ምን አይነት የሚያምር color ነው!
አይኔ ሲፈልግ ታተሃል ባገሩ፣ እንዴት አይገኝም ሰው በቁም ነገሩ? እስኪ በልቤ ላይ ተመላለሰው፣ እስኪ በልቤ ላይ ተመላለሰው፣ ወዶ አይረሳምና እንደኔ አይነት ሰው፣ ወዶ አይረሳምና እንደኔ አይነት ሰው። ሆዴ አንጀቴ ናፍቆ ያደባብስሃል፣ ልቤ ማያወጣው ያደባብስሃል፣ አፌ ግን ደግ ነው ስትቀር ያነሳሃል። አፌ ግን ደግ ነው ስትቀር ያነሳሃል። ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ክፉ ነው መናፈቅ፣ ክፉ ነው ትዝታ፣ ፍቅር ላሸነፈው ወዶ ለተረታ፣ ፍቅር ላሸነፈው ወዶ ለተረታ፣ ፍቅር ላሸነፈው ወዶ ለተረታ።
ክቡር ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር፣ ክቡር አቶ ግርማ ሰይፉ የአዲስ አበባ ኢንቨስትመንት ኮሚሽን ኮሚሽነር፣ ክቡር ፕሬዚዳንት ጌታሁን አለሙ የኢትዮጵያ ቱሪዝምና ሆቴል አሶሲዬሽንና የህዳሴ ግድብ የቦርድ አባል፣ እንዲሁም የኢሳት የቦርድ አባሎች፣ የኢሳት ጠንሳሾች፣ መስራቾች፣ ቤተሰቦችና አጋሮቻችን ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁልን። እንግዲህ ኢሳት አሁን ላለበት ደረጃ መድረስ የእናንተ የትውልደ ኢትዮጵያውያን ጽኑ ትግል አስተዋጽኦ እንዲህ በቃላት ተገልጾ የሚያበቃ ነገር አይደለም። ዛሬ ላይ ግን ያ ሁሉ ፈተና ታልፎ በሀገራችን ኢትዮጵያ እንዲህ ተሰባስበን አምሮብን እራት ለመብላት በመብቃታችን እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ። አያበቃም። ኢሳት የኢትዮጵያ ሕዝብ ዓይን፣ ጆሮ፣ አንደበት ሆኖ እንዲቀጥል የእናንተን የቤተሰቦቹን ክትትልና ትኩረት ነገም ዛሬም ወደፊትም ይሻል እና አደራችሁ እንላለን። እንኳን ደህና መጣችሁልን። በድጋሚ ልዩ ልዩ ዝግጅቶች አሉ እናንተን ይመጥናሉ ብለን የተጨነቅንባቸው የተዘጋጀንባቸው። ከዛ በፊት ግን ሞሰብ ባንዶችም አብረውን አሉ። ከዛ በፊት ግን የኢሳት የቦርድ ሊቀመንበር ዶክተር እሸቱ እዚህ መካከላችን አሉ። እባክዎትን ወደ መድረክ መጥተው አጠር ያለች መልእክቶን ያስተላልፉልን። ዶክተር እሸቱ እባክዎትን።
ዋነኛ ታዳሚ የሆናችሁ የዳያስፖራ አባላት በሙሉ ከሁሉ አስቀድሜ እንኳን ደህና መጣችሁ እያልኩ ኢሳትን ለመደገፍና ለማጠናከር እዚህ የተገኛችሁትን የኢሳት ቤተሰቦች በሙሉ ሳትሰለቹና ሳታቋርጡ የኢትዮጵያ ሕዝብ ዓይንና ጆሮ የሆነውን የእናንተኑ የሕዝብ ሚዲያ ኢሳትን ዘወትር ስለምትረዱ በራሴና በኢሳት ነፃ የሕዝብ ሚዲያ ቦርድ ስም ከልብ አመሰግናለሁ። ይህንን የገቢ ማሰባሰቢያ ፕሮግራም ከእቅዱ አንስቶ እስከ ዛሬው ዕለት ድረስ ላስተባበሩትና ላዘጋጁት የኢሳት አባላትና የዘወትር ደጋፊዎች እንዲሁም የማናጅመንት አባላትና የሰራተኞች በሙሉ ላቅ ያለ ምስጋናዬንም አቀርባለሁ። እንግዲህ ይህንን እድል ካገኘው አይቀር በዚሁ ስለ ኢሳት አንዳንድ ለግንዛቤ የሚረዱ ነጥቦችን፣ ኢሳት ከየት ተነስቶ ወዴት እንደደረሰ፣ ወዴት እየሄደ እንዳለ ለማስረዳት እወዳለሁ። ሁላችሁም እንደምታውቁት በኢትዮጵያ ውስጥ ለበርካታ ዓመታት ሰፍኖ የቆየውን አምባገነናዊ ስርዓት ለመታገል በቆረጡ ሀገር ወዳድና የቁርጥ ቀን ልጆች በሆኑ ኢትዮጵያውያን ቆራጥ ትብብር ኢሳት በ2001 ዓመተ ምህረት በሁለት ዋና ዋና ዓላማዎች ላይ ተመርኩዞ ከሀገር ውጭ የተመሰረተ ሚዲያ ነበረ። እነዚህም ዓላማዎቹ አንደኛ፣ በወያኔ ስርዓት የተያዘውን የሚዲያ ሞኖፖሊ መስበር፣ ሁለተኛ፣ ኢሳት ነፃና ገለልተኛ የሕዝብ ሚዲያ ሆኖ እንዲያገለግል መስራት ነበሩ። በዚሁ መሰረት እንደምታስታውሱት ኢሳት ከ10 ዓመታት በላይ የኢትዮጵያ ሕዝብ ዓይንና ጆሮ በመሆን አስቸጋሪና ፈታኝ የትግል እንቅስቃሴዎችን በማድረግ የወያኔን የሚዲያ ሞኖፖሊ መስበር ብቻም ሳይሆን ለውድቀቱም ከፍተኛ አስተዋጽኦ በማድረጉ በሀገራችን በ2010 ለመጣው ለውጥ የአንበሳውን ድርሻ አበርክቷል ማለት ይቻላል። በመሆኑም ኢሳት የተቋቋመለትን የትግል ሚዲያ ሚና በአግባቡ ተወጥቷል ማለት እንችላለን። ኢሳትን ላቋቋሙና ትግሉን እየመሩ ለሁለተኛ ምዕራፍ ላደረሱ ቆራጥና ውድ ኢትዮጵያውያን ምስጋና ይድረሳቸውና ከ2010ሩ ለውጥ በኋላ ኢሳትን ከሀገር ውስጥም ማሰራጨት መቻሉ ብቻ ሳይሆን ቀድሞ በነበረው አሰራርና አደረጃጀት የፖለቲካ ሚዲያ ብቻ ሆኖ መቀጠል የለበትም በሚል የተለያዩ መሰረተ ሰፊና በርካታ ውይይቶች በሀገር ውስጥና በተለያዩ ክፍላተ ዓለማት ከሚገኙ አባላቱ ጋር በተከታታይ ተካሂዷል። በዚሁ መሰረት መገናኛ ብዙኃን ሀገረ መንግስት በመገንባት፣ የሀገር አንድነትና ሉዓላዊነትን በማስከበር፣ ብሔራዊ መግባባትን በመፍጠር፣ ሀገራዊ ኩራትና ክብርን በማጎልበት፣ ሰላምና መረጋጋትን በማስፈን፣ የዜጎችን ነጻነትና ሰብአዊ መብት በማስከበር እንዲሁም ዴሞክራሲያዊና የመንግስት አስተዳደርን በመመስረትና ለማጠናከር የሚኖራቸውን ሚና በመረዳት፣ ሁለተኛ፣ መገናኛ ብዙኃን በሀገር አንድነትና በዜጎች አብሮና ተሳስቦ በመኖር ሂደት ላይ አሉታዊ ተጽዕኖ ማሳደር የሚችሉ አመለካከቶችንና ተግባራትን የሚያራምዱ ግለሰቦችና ቡድኖችን አፍራሽ አመለካከት ለማጋለጥና ተጠያቂ ለማድረግ፣ ከፋፋይነትን፣ ዘረኝነትና አግላይነትን ለመታገል፣ ከዕድሜ፣ ከጾታና ከአካል ጉዳተኝነት ጋር የተያያዙ ጎጂ አመለካከቶችንና ተግባራትን ለማረም ያላቸውን ገንቢ አስተዋጽኦ በማጤን፣ ሶስተኛ፣ መገናኛ ብዙኃን ከጉቦ፣ ከምልጃ፣ በጓደኝነትና በጥቅም መሳሳብ እንዲሁም ከዝምድናና ከዘር ወገንተኝነት የጸዳ መልካም አስተዳደር እንዲዘረጋ፣ የእምነትና የባህልን የቋንቋን ብዝሃነትና እኩልነት እንዲጠበቅ ለማድረግ እንዲሁም ሀገራችን ልማዳዊ ከሆነ የአስተዳደርና አሰራር ስልት ተላቃ ዘመናዊ የአኗኗር ዘይቤን ለመገንባት የምታደርገውን ጥረት ለመደገፍ የሚኖራቸውን ተልዕኮ በመገንዘብ፣ አራተኛ፣ መገናኛ ብዙኃን ነባርና ጠቃሚ ባህሎችን፣ ትውፊቶችን ከባዕድና ጨፍላቂ ባህሎች ለመከላከል፣ የአየር ንብረት ብክለትን ለማስወገድና የተፈጥሮ ሀብትን ለመንከባከብ፣ የሳይንስና የቴክኖሎጂ እውቀትን እንዲስፋፋ ለማድረግ፣ በስነ ጥበብ፣ በኪነት፣ በፍልስፍና፣ በአካላዊ ብቃት የዳበረና በስነ ምግባር የበለጸገ የታነጸ ዜጋ በማፍራት እንዲሁም ግለሰባዊ አዝማሚያንና ደንታቢስነትን በመዋጋት ማህበረሰባዊ ተደጋጋፊነትና ተዛዛኝነትን ለማጎልበት በስሜት ሳይሆን በእውቀትና በመረጃ ላይ የተመሰረተ ውሳኔ መስጠት፣ የሚችል ዜጋ ለመፍጠር የሚጠበቅበትን ሚና እና ምትክ የለሽ አስተዋጽኦ በመረዳት የመገናኛ ብዙሃን በሕዝብ ባለቤትነት ቢዋቀር ከላይ የተዘረዘሩትን አገር ለመገንባትና ብቁ ዜጋ ለማፍራት ገንቢ የሆኑ ኩነቶችን ከግብ ለማድረስ የተሻለው አደረጃጀት መሆኑን ግንዛቤ በመውሰድ ከ2013 አጋማሽ ጀምሮ ኢሳት አዲሱን የሚዲያ ሕግ መሰረት በማድረግ ነፃ፣ ገለልተኛና ለትርፍ ያልተቋቋመ የሕዝብ ሚዲያ ሆኖ ሁለት ዋና ዋና ዓላማዎችን ማለትም አንደኛ፣ ኢሳት የሕዝብ ዓይንና ጆሮ ሆኖ የሕዝብ ሚዲያ ኃላፊነቱን ነፃ፣ ገለልተኛ፣ እውነተኛና የሕዝብ መገናኛ ብዙሃን ሆኖ ኃላፊነቱን ከቀድሞ በበለጠ መወጣት እንዲችልና ሁለተኛ፣ የበለጸገች ፍትህና ዴሞክራሲ የሰፈነባት ኢትዮጵያን መገንባት የሚችሉ ንቁና ብሩህ ዜጎችን መቅረጽና ማፍራትን መሰረት በማድረግ በኢትዮጵያ ውስጥ ሕጋዊ በሆነ መንገድ ተመዝግቦ በመንቀሳቀስ ላይ ያለ ሲሆን ቀስ በቀስም በሀገር ውስጥና በውጭ ሀገር በርካታ አባላትና ቅርንጫፎች ይኖሩታል። ተልእኮውም እነዚህን ከላይ የተገለጹትን ዓላማዎች መሰረት በማድረግ በብዙሃን ባህሉ፣ በጥልቅ ታሪኩና ማንነቱ ጽኑ መሰረት ላይ የቆመ፣ ስለ ሀገር ውስጥና ስለ ዓለም አቀፍ ሁነቶች በቂ ግንዛቤ የያዘ፣ ለማህበራዊና ኢኮኖሚያዊ እድገት የሚተጋና ለዴሞክራሲ እሴቶችና መርሆች ተገዢ የሆነ ብሩህና ንቁ ኢትዮጵያዊ ዜጋ ለማፍራት በሚደረገው ሁለንተናዊ ስራ የበኩሉን ድርሻ ማበርከት ሲሆን ራዕዩ በኢትዮጵያና አካባቢዋ የበለጸገ ዴሞክራሲያዊና ፍትሐዊ ማህበረሰብን በመገንባት እና በማሳደግ ለላቀና ለሁሉም ዜጎች ተቀዳሚ የእውነተኛ መረጃና የእውቀት ምንጭ መሆን ነው። በዚህ ራዕይና ተልዕኮ መሰረት በመመራት ዓላማዎቹን ለማሳካት ኢሳት ከማንኛውም የፖለቲካ ፓርቲ፣ የሃይማኖት ተቋም፣ የዘር ወይም ሌላም አግላይነትን መሰረት ካደረገ ድርጅት ወይም ተቋም ወገንተኝነት የጸዳ፣ የሀገሪቱን ብሔራዊ ጥቅምና የኢትዮጵያን ሕዝብ አንድነት ማዕከል አድርጎ የሚሰራ ገለልተኛና ነፃ የሕዝብ ሚዲያ ነው። ስለዚህ ኢሳትን የሁሉም ኢትዮጵያዊ ሚዲያ በመሆኑ እንኳን ደስ ያላችሁ እያልኩ ከእስካሁኑ በበለጠ በሁሉም ረገድ ከጎናችን ቆማችሁ የኢሳት ነፃ የሕዝብ ሚዲያን ተልዕኮ ራዕይና ዓላማዎች በማሳካት ዓላማችንን ከግብ ለማድረስ እንድንችል እንድትረዱን ጥሪያችንን በዚህ አጋጣሚ አቀርባለሁ። ከዚሁ ጋር አያይዤ እንግዲህ ሁላችሁም ከተለያዩ ሀገሮች የመጣችሁ ናችሁ። ሌሎችም ጓደኞቻችሁ አሉ። በዚህ አጋጣሚ ጥሩ እድል ነው ለእናንተም። ኢሳት እንግዲህ እንዳልኩት ዘርፈ ብዙ ሆኖ ከዚህ በፊት የፖለቲካ የትግል ሚዲያ ሆኖ ሲያገለግል ነበር። ከአሁን በኋላ ግን ፖለቲካ አንዱ ብቻ ምዕራፍ ሆኖ በርካታ የሆኑ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ፣ አስተዳደራዊ እና ሌሎችም ጉዳዮች ላይ የሚሰራ በመሆኑ የኢትዮጵያ ሕዝብ በሙሉ የ120 ሚሊዮን ሕዝብ ሚዲያ ሆኖ እንዲያገለግል ነው። ስለዚህ እናንተም በዚህ አጋጣሚ በዛሬው ምሽት የአባልነት ፎርም የተዘጋጀ ስለሆነ በሚዞርበት ጊዜ አባል በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪ አደርጋለሁኝ። በመጨረሻም ይሄ ፕሮግራም የተሳካ እንዲሆን በተለያዩ መንገዶች አስተዋጽኦ ላደረጋችሁ ሁሉ በድጋሚ እያመሰገንኩ ምሽቱ የደስታ የተባረከ እንዲሆንላችሁ ከልብ እመኝላችኋለሁ። እግዚአብሔር ኢትዮጵያን ልጆቿን ዛሬም ሁሌም ለዘላለሙ በያለንበት ይጠብቀን፣ ይባርክልን። አመሰግናለሁ።
በአስተባባሪዎቻችን አማካኝነት በየጠረጴዛው ፎርሙ ይዞራል። ስለዚህ ባካችሁን የኢሳት አባል በመሆን የታሪክ አሻራችሁን አኑሩ እንላለን። የዚህ ዝግጅት የፕላቲኒየም ደረጃ ስፖንሰራችን ሀያት አክሲዮን ማህበር ነው። ሀያት አክሲዮን ማህበር ከልብ እናመሰግናለን። አመስግኑልን። የሀያት አክሲዮን ማህበር የ marketing እና sales ዳይሬክተር አቶ ናምሩድ እዚህ መካከላችን አሉ። እባክዎትን ወደ መድረክ መጥተው ማህበሩ ስለሚሰጣቸው አገልግሎቶች አጠር ያለች ማብራሪያ ይስጡልን። አቶ ናምሩድ ወደ መድረክ።
ከሁሉ በፊት የኢትዮጵያንስ እንኳን ወደ ሀገራችሁ በሰላም መጣችሁ ማለት እፈልጋለሁ በአያት አክሲዮን ማህበር ስም። ይህን ካልኩ በኋላ ከዚህ በፊት መድረክ ላይ ወጥቼ መናገር ብዙም አልፈራም ነበር። ዛሬ ፍርሃት ፍርሃት ብሎኛል። ከኋላ ኢሳት የሚል ነገር ስላየው መሰለኝ። ይህን ካልኩኝ እዚህ ብዙ በተከበራችሁ ሰዎች ፊት ስለ ድርጅቴ ለመናገር እድሉን ስላገኘው ደስ ብሎኛል። የሰጠኝ ደቂቃ ጥቂት ደቂቃ ስለሆነ ስለ አክሲዮን ማህበራችን አንዳንድ point ኦች mention ላድርግላችሁ። አያት አክሲዮን ማህበር በ2.8 ቢሊዮን ብር ካፒታል የተቋቋመ ኩባንያ ነው። ኩባንያው 25 years አገልግሎት ሰጥቷል። ይሄ ደግሞ የሚናገረው 25 ዓመት አገልግሎት sustainable የሆነ business activity እያካሄደ ነው። So እናንተ ከዚህ ኩባንያ ጋር engagement ብትፈጥሩ ምንም አይነት የ business risk አያጋጥማችሁም። ራሱን proof ያደረገ ኩባንያ ነው። ከዚህ ባለፈ የሚሰጣቸው ሌሎች activity ዎች አሉ። ኩባንያው ከ real estate በተጨማሪ በሆቴል፣ በኢንዱስትሪ እና በትምህርት ዘርፍ የተሰማራ ኩባንያ ነው። ሁላችሁ የምታውቁትን ነባሩን አያት የራስ ሆቴልን የእኛ ኩባንያ ያስተዳድረዋል። ኩባንያችን ቤቱ ነው የሚያመርት፣ አፓርታማ ያመርታል። እነዚህ አፓርታማዎች እናንተ የፈለጋችሁት ፓኬጅ ይኖራል። ያለቀ ቤት የሚፈልግ ሰው ካለ ያለቀ ቤት available ነው። ምናልባት አጠር ያለ ጊዜ ለሚፈልግ ሰው የ1 ዓመት የማቅረቢያ ጊዜ ይኖረናል። ሌላ ደግሞ ከ2 ዓመት እስከ 3 ዓመት ጊዜ በ progressive rate የሚከፈል፣ ሰው በቀላሉ burden ኡ ሳይኖርበት የሚከፍልበት ፓኬጅ ያለበት ፓኬጆች አሉን። የቤቶቻችን size ኦች ከ75 ካሬ ሜትር እስከ 161 ይሆናል። ከአንድ መኝታ ቤት እስከ አራት መኝታ ቤት ያላቸው አሉ። እነዚህ ፓኬጆች የተደረጉበት ምክንያት የ social እንትኑን consider በማድረግ ነው። አንዳንድ ሰው አንድ ሆኖ ይጀምራል፣ ሁለት ሆኖ ይጀምራል። Family size ኡ እያደገ ይመጣል። ያንን ሁሉ ማስተናገድ እንዲችል ተደርጎ ከአንድ መኝታ ቤት እስከ አራት መኝታ ቤት ያላቸው ፓኬጆች ያሉት መንደሮች ነው ያሉት። ሌላው የ construction site ኦቻችን የተለያየ ቦታ construction site ኦች አሉ። ሲኤምሲ ሚካኤል አካባቢ construction site ኦች አሉ። አያት ጋራ construction site ኦች አሉ እና የተለያዩ ቦታዎች እነዚህ አይነት ቦታዎች ለእናንተ convenience በሚሆኑ አካባቢ መምረጥ የሚቻልባቸው ቦታዎች አሉ። የሚሸጥበት ሁኔታ በእናንተ ፈለጋችሁት ነው። አንዳንዱ ቤቶች regularly finish በምንላቸው መንገድ እንሸጣቸዋለን። ሌሎቹ ደግሞ በ semi finish እንሸጣቸዋለን። እናንተ ከፈለጋችሁ በ semi finish ገዝታችሁ ራሳችሁ በመሰላችሁ መንገድ finalize ማድረግ ትችላላችሁ። አይ ካላችሁ እናንተን እንረዳለን፣ ጊዜ የላችሁም፣ እኛ አጠናቀን ባለቀበት ሁኔታ deliver እናደርግላችኋለን። ሌላ እነዚህ የምንሸጣቸው ቤቶች ሙሉ facility ያላቸው ናቸው። Garbage shooter ያላቸው ናቸው። ለእያንዳንዱ መኖሪያ ቤት dedicated የሆነ parking አላቸው። አንዳንድ ሊፍቶች አሉ። እነዛ ሊፍቶች ደግሞ በ standby generator የተደገፉ ናቸው። ስለዚህ እኛ የ power ችግር አለ ወይ ይኖራል ብለን ተስፋ አናደርግም። ቢኖርም ግን standby ጀነሬተሮች ስላሉ በዛ መገልገል በጣም ቀላል ያደርገዋል ኑሯችሁ። ሌላው የሚሰጡት ቤቶች construction ኦቹ በተለያየ መንገድ አላቸው። Duplex የምንላቸው ቤቶች አሉ። እናንተ ውጭ ሀገር ያላችሁ ሰዎች more ታውቁታላችሁ። እነዚህ town house እንደሚባሉት መኝታ ቤቱና living room ኡ ላይና ታች የሆኑበት ቤቶች አሉ። Commercial building ኦች አሉ። ከስራቸው ንግድ ቤቶች ሆነው ላይኛው አፓርታማ የሆኑ ቤቶች duplex የምንላቸው ቤቶች አሉ።
ሌላ ደግሞ ሞል አፓርትማች ማነው residential ቤት ብቻ የሆኑ access ኦች አሏችሁ። ለመኖሪያ ቤት ብቻ ያላቸው እንደዚህ አይነት ነገሮች አሉ። Price ኦቻችን በጣም affordable ናቸው። በፈለጋችሁት ቀደም ባልኩት በ semi finished ም ባለቀም በ regular በ affordable በሆነ ዋጋ market ላይ ካለው ዋጋ relatively cheaper በሆነ ዋጋ እናቀርባለን። On top of that የምንሸጠው በዶላር ነው። ሌላም company እንደሚሸጠው relative to the others ባነሰ exchange rate ነው የምንጠቀመው። Currently ለምሳሌ exchange rate ወደ 49 አካባቢ 50 close ደርሷል። እኛ በ47 ብር አካባቢ እናቀርብላችኋለን ማለት ነው። Okay፣ ሌላ የ payment modality ያችን በ60 percent ኡን እናንተ ከፍላችሁ 40 percent ኡን ኩባንያው support ያደርጋል። ምን ማለት ነው? እንደዛ ማለት 60 percent ኡን ያልከፈላችሁት 40 percent ኡ 60 percent ኡ ራሱን collateral አድርጎ ከባንክ ጋር ባልተገናኘና አነስተኛ የባንክ rate 9.5% በሆነ የባንክ rate ነው እኛ በ credit facility የሚሰጠው። Anybody በ9.5% የወሰደውን የብድር facility ከገባ በኋላ withdraw ማድረግ ቢፈልግ without any penalty withdraw አድርጎ መሄድ ይችላል። የአያት አክሲዮን ማህበር ከቤቶቹ በተጨማሪ ማንም ሰው እናንተንም የኩባንያው ባለቤት ማድረግ ፕላን አለው። Already launch ያደረግነው ነገር አለ። ቅድም እንዳልኩት 2.8 ቢሊዮን ብር ካፒታል አለው። እነዚህን አክሲዮኖች ገዝቶ የአያትን አክሲዮን ገዝቶ የኩባንያው ባለቤት መሆን ይቻላል። በጣም አነስተኛ የ share በመግዛት የኩባንያው access መሆን ይችላል። ቢሮዎቻችን ለእናንተ convenient በሆነ ቦታ ሁሉ accessible ነው። ቢሮዎቻችን ቆየት ብላችሁ ነው የመጣችሁት፣ የድሮን ሰፈር ነው የምንፈልገው፣ ካሳንቺስ አካባቢ ነው የምንውለው ያላችሁ ሰዎች ካላችሁ ካሳንቺስ አካባቢ እኛ ቢሮዎች ይኖሩናል። ናሽናል ቲያትር አካባቢ ነው ውሏችን ያላችሁ እንደሆነ ናሽናል ቲያትር ራስ ሆቴል አካባቢ ቢሮዎች አሉን እዛ ጋራ። ሌላ ደግሞ አዲሱ ከተማ ቦሌ ነው፣ ቦሌ ነው የምንውለው ካላችሁ ቦሌም ላይ office ኦች አሉን። ስለዚህ በእነዚህ ቦታዎች ሁሉ የመገልገል access ይኖራችኋል ብለን እናስባለን። በመጨረሻ ግን ከቢሮዎቹ በተጨማሪ በጣም competent የሆኑ ባለሙያዎች እና መስተንግዶ ቢሮአችን ይጠብቃችኋል። በመጣችሁ ቁጥር በጣም ስነ ምግባር የተሞሉ ባለሙያዎችና አቅም ያላቸው ሰራተኞች አሉን። በእነሱ ትስተናገዳላችሁ። ከዚህ በተረፈ እዚህ ደግሞ ተጨማሪ ባለሙያዎች አሉን። በ break time ወይም በሌላ access ያገኟቸዋል። ከእነሱ ጋር engagement እንፈጥራለን። Attention ስለሰጣችሁኝ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ።
አብሮ መብላቴ እንጂ ቀባሪ ስማን ያውቃል።
Wanti si duuba yaa jarareeko maaltu lapheeko wakkasi argu guuta dammeeko maaltu shaggeeko yaa shabab damma damma keeti baajira dama jaalala keeti jaalala keeti baajira dama anu si yaada yaa jalaaleeko atis ni yaada yaa magaleeko goosuma garraa amaara sana shoole kottu albarraa.
እንዴት ከዚህ ስሜት እንውጣ? እንግዲህ በዚህ ሰዓት እዚህ የመገኘታችሁ ሚስጥር እዚህ ብቻ አይደለም። በዚህ ወቅት ኢትዮጵያ የመገኘታችሁ ሚስጥር ኢትዮጵያ ናት። ስለ ኢትዮጵያ እንዲህ ሲወራ ሲወሳ በኪነ ጥበብ ባለሙያዎች ሲነገር እንዲህ ባትሆኑ ነበር የሚገርመንና ሞሰብ ባንዶች ከልብ ነው የምናመሰግናችሁ። በሀገራችን ባህል ድግስ ሲደገስ የሚባል ነገር አለ። ደጋሽ ቀልብ የለውም ይባላልና እንደው በልተው ይሆን፣ በደንብ ተስተናግደው ይሆን፣ ወይኔ በሞትኩት በደንብ የተስተናገዱ አይመስለኝም እያሉ እናቶች ጭንቀት ውስጥ ይገባሉ። ኢሳት ላይ ግን እንደዚህ የለም። ሁሉም ደጋሽ ነዋ። ሁሉም ቤተሰብ ነው፣ ጓዳውን ያውቀዋልና እራሳችሁን በደንብ እንዳስተናገዳችሁ እርግጠኞች ነን። ምሽታችሁም ጥሩ እንደሆነ እንተማመናለን። በድጋሚ መልካም ምሽት እንላለን። አሁን ወደ ትልቁ ዝግጅታችን ነው የምንሄደው። በጣም ታሪካዊ የሆኑ ሶስት ስዕሎች አሉን። እነሱን ለጨረታ እናቀርባለን ማለት ነው። የመጀመሪያው ስዕላችን እኔም አላየሁትም፣ ከእናንተ ጋር እኩል ነው የምናየው። በጭስ የጠቆሩ የእናቶችን እጅ ለማሰብ የተሰራ ይላል። ሲመስለኝ የሁላችንንም ኢትዮጵያውያን እናት የሚወክል ምስል ይመስለኛል። በአብዛኛው እንደዛ ነው ሊሆን የሚችለው። እስኪ ምስሉን አሳዩአቸው። አሊ ሰላም፣ እናመሰግናለን። ወደ ሁለተኛ ስዕል፣ ምንም ማለት አልችልም። ስለ ሁለተኛው ስዕል ለማውራት ጊዜም የሚበቃኝ አይመስለኝም። ፎርሙን እየሞላችሁ የአባልነት ፎርሙን እንዳትረሱ። አስተባባሪዎች በየጠረጴዛው ፎርም መኖሩን አረጋግጡልን። ኢሳት የኢትዮጵያ ሕዝብ ዓይን፣ ጆሮ፣ አንደበት። እናመሰግናለን። ለአፍሪካ ብርሃን አላት። ምስሉን እባካችሁ። የአፍሪካ ኩራት ለአፍሪካ ብርሃን አላት። እናመሰግናለን። አሁን የምትጫረቱበትን ዋጋ እያሳወቃችሁን ጨረታው ይጀምራል ማለት ነው።
የጨረታው ህግ ምን መሰላችሁ? መነሻ ዋጋ ስንት ነበር? 15,000 ነው። ዞሮ ዞሮ ኢሳትን ለመደገፍ አይደለም? ኢሳትን ለመደገፍ ስለሆነ አሁን አንድ ሰው 16,000 ብር ቢል ልዩነቷን ብቻ ነው የሚከፍለው። ይመዘገባል። ባያሸንፍም ማለት ነው። ባያሸንፍም 500 ሁላችሁም እንድትሳተፉ ለማድረግ ነው። ያን ያደርጋል። መጨረሻ ግን የሚያሸንፈው ማን ነው? መጨረሻ የጠራው ሰው እሱ ያሸንፋል። ዞሮ ዞሮ ከፍ አድርጎ የሰቀለው ነው የሚያሸንፈው። ግን እያንዳንዳችሁ በምትጠሩበት ሰዓት ልዩነት አለ አይደል? አሁን ለምሳሌ 15,000 ነው አይደለ? እኔ 20,000 አስገባሁት፣ እኔ 5,000 አለብኝ ማለት ነው። ሰው እንትን ካላደረገ፣ ሰው ካልወሰደ 20,000 እኔ ከፍዬ ወስደዋለሁ። ግን ከዚህ በላይ አሁን ሰው የሚወስድ ከሆነ ከጨመረ 21,000 ቢል አንድ ሰው 1,000 ነው የሚጨምረው ማለት ነው። ገባችሁ አይደል? እና የመጨረሻ ያሸንፋል። ይሄ ደግሞ ጠቀሜታው ለምንድን ነው? ለኢሳት ነው። ሁላችሁም እንድትሳተፉ 10ም 20ም ብር ያለው ሰው እንዲሳተፍ ለማድረግ ነው። ስለዚህ ደረጀ ሊወስደው ነው 20,000 አንድ campaign ከፍተኛ አስተዋጽኦ ያደረጉት የነሱ group ነው። አንዱ ከአሜሪካ ነው፣ አንዱ ከስዊዘርላንድ ነው። ይሄኛውን ደግሞ ጃና ሞራን ታውቁታላችሁ መቼም ሁሉም ያውቁታል። ወደ በኋላ ላይ ልምጣ፣ እነሱ ጋር እየተመካከሩ ነው ሲጨርሱ። እሺ አሁን ወደ ሌላ አካባቢ እሄዳለሁ። እሺ ስንት ነው የደረሰው? 32,000 በጣም ትንሽ ነው። 32,000 እንድራታለን እንጂ ከቅድሙማ አያንስም። 32,000 በጣም ትንሽ ነው። 32,000 በጣም ትንሽ ነው አይደል? እግዚአብሔር ይስጥልን። 43,000፣ 43,000 አጼ ምኒልክ፣ እምዬ ምኒልክ 43,000።
በእኔ ስም የገዙትን ሰው በጣም አመሰግናቸዋለሁ።
አንድ ጊዜ አንድ ጊዜ አጨብጭቡልን። አቶ ግርማ ሰይፉ ራሳቸው 7,000 ጨምረው 50 ደርሰውታል። አንድ ለአቶ ግርማ።
ኢዜማ ቢሮ ነው የሚሰቀለው።
ኢዜማ ቢሮ ነው የሚሰቀሉት ተብሏል።
የሚሰቀለው ኢዜማ
ኦ ተቃውሞ መጣ፣ ተቃውሞ መጣ፣ ተቃውሞ መጣ። እኔ ልዘጋው ቸኩዬ ነበረ።
200,000 ብቻ የሚሞላ አንድ ሰው ካለ ዘጋዋለሁ። በቃ በጎደሎ እንዳይሄድ፣ በጎደሎ እንዳይሄድ። አንድ የ10,000 የሞላ ሰው ያሸንፋል። እሺ ማን? ኤሌዎች እሺ ይናገሩልኛ ከፍ ብለው። አይ በቃ ይሁን። 200,000 ራሱ ላይ።
እናመሰግናለን ሁላችሁንም ለሰጣችሁን አክብሮት። 200,000 እንዲገባ የሚቀረውን ልዩነት ከፍለን 200,000 ይሄ ይሆናል ማለት ነው አይደል?
አንዴ እስኪ አንዴ አንዴ አጨብጭቡት። አንዴ ሙዚቃ እዚህ ጃዙ ይመታ እስኪ። አንዴ ሞቅ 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 አድርጉት፣ ሞቅ አድርጉት።
የሚሄደው ግን ለኤሌ ነው።
230,000 ሶስት። በጣም እናመሰግናለን። ወደዚህ ወደዚህ ኑልን አንዴ።
50 ነው ጉዱ። የኢትዮጵያ ልጅ በቃል አንዱ የአድዋው እውነት፣ የአድዋው እውነት ጥቁር ብዙ ሰው። ኧረ ምኒልክ የጥቁሮች ኩራት የነጮቹ ልክ በለው እስኪ አንተ።
እሺ በጣም እናመሰግናለን። አንዴ ወደዚህ ኑልን። የኢሳት ስራ አስኪያጅ ደረጀ ወደዚህ ይምጡልን። ዶክተር አልማም ወደዚህ ይምጡልን። እሺ።
መቼም ቁጥር ጥሩ ከተባል ኢሳት ጋር የሚገጥም አራተኛ መንግስት የሚለው ነው። ኢሳት አራተኛ መንግስት ሆኖ አገልግሏል። አፍሪካ ውስጥ፣ ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥ ይሄን ስራ ሲሰራ ቅድም ከዛ ጋር መከራ ሳዩ የነበሩትን እነ ሰብለ ወርቅን፣ እነ መታሰቢያን፣ እነ ማህሌትን፣ እነ ገሊላን፣ እነ አሳየሽን ይዞ ነው። ከውጭ እነሱ አሉ፣ ከውስጥ እነ ጌራ አሉ፣ backstage ደግሞ እነዚህ አሉ። ፊታችሁ የምታዩዋቸው ልጆች ታምር ነው የተሰራው። ወያኔ ደብረ ሲና በደረሰበት ጊዜ ወደ አዲስ አበባ ቢገባ የመጀመሪያው ጥይት ኢሳት ላይ ነበር የሚያርፈው፣ የመጀመሪያው የመድፍ ጥይት። ሁሉም ግን ልበ ሙሉ ነበሩ በዚያን ጊዜ። ምክንያቱም እናንተ ናችሁ ኢሳትን የሰራችሁት። እናንተ በሰራችሁት ላይ ማንም ወደኋላ አላለም። ኢሳት ይቀጥላል። ምንጊዜም ቢሆን ኢሳትና ወያኔ ታሪካዊ ትስስር አላቸው። የሁለቱ ትስስር የሚገለጸው ጣራ ላይ ነው። ሁለቱም በጣራ በኩል ነው የሚመጡት። ኢሳት በሳተላይት ይመጣል፣ ወያኔ ዲሽ ይፈታል። ማ ላይ ወጥቶ? ጣራ ላይ ወጥቶ፣ ጣራ ላይ ሁለቱ ተገናኙ። ያ ሁሉ ልፋታችሁ፣ ያ ሁሉ ድካማችሁ ምንጊዜም ያብባል፣ ምንጊዜም ያብባል። ቃል እንገባላችኋለን። ምንጊዜም የለፋችሁ፣ የደከማችሁ፣ ገንዘባችሁን ያወጣችሁ፣ ጉልበታችሁን ያወጣችሁ፣ ሕይወታችሁን የሰጣችሁ ሁሉ ኢሳት ታላቅ ሆኖ ይክሳችኋል ብዬ አምናለሁ። መልካም ጊዜ ይሁንላችሁ።
ደብረማንተ ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የፍቅር ሀገር፣ ኢትዮጵያ ማለት የአንድነት ሀገር፣ ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የአንድነት ሀገር፣ ኢትዮጵያ ማለት የኪዳን ሀገር እንደነበረች ታሪክ ይናገር፣ ይናገር አክሱም ያ ያልወደቀው፣ ያ ላሊበላ፣ ያ የረቀቀው የጥንቱ ዘመን የአባቶቻችን መመኪያ ኩራት ነው ታሪካችን፣ የማይደበዝዝ ነው አሻራችን፣ ለዓለም ይተርፋል የእኛ እውቀታችን። የእነ አሊ ሚራ፣ የእነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የእነ ጦና ልጅ ባልቻ አባ ነፍሶ ለወዳጁ መር ለጠላው ኮሶ የነ ገረሱ የራስ ጎበና የነ አባ መላ የሚማስን ለሀገር ብሎ ይሰጣል ነፍሱን። ቅኔ ተቀኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር የባላገር ልጅ የዚያ ገብረር ክንደ ብርቱ ነኝ ደፋር ደንቃራ ደሙ ከሞቀ ከቶ የማይበርድ በጠላት መሃል የሚያርበደብድ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ኢትዮጵያ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ። ኧረ ጨነቀኝ፣ ኧረ ጠበበኝ፣ ኧረ ጨነቀኝ፣ ኧረ ጠበበኝ። ውዷ ሕይወቴን ይነካ ዳሃ እናት ኢትዮጵያ እየነኩብኝ የኢትዮጵያ ልጅ በመሰረቱ፣ የኢትዮጵያ ልጅ በመሰረቱ፣ በጀግንነቱ ደግሞም በእምነቱ፣ በነፃነቱ፣ በአንድነቱ፣ በየዋህነት ታማኝነቱ፣ በስጋው ክፋይ ወንድም እህቱ፣ ለጎረቤቱ ደግሞም ለቤቱ፣ ለባንዲራው ክብር፣ ለቀለማቱ መሪር ሐሞቱ ኮስታራነቱ አቃቂ ዘራፍ እምቢ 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 ማለቱ የአገሬ ጀግና ይህ ነው ውበቱ። የኢትዮጵያ ጀግና ይህ ነው ውበቱ። አትንኩኝ ነው እንጂ ከሕግ አትለፉ። አትንኩኝ ነው እንጂ ከሕግ አትለፉ። ጀግናው ኢትዮጵያዊ ማን ይለዋል ክፉ? ማን ይለዋል ክፉ? ማን ይለዋል ክፉ? ያለች የምትኖር ጥንት የነበረች፣ ያለች የምትኖር ጥንት የነበረች፣ በልጆቿ ክንድ ታፍራ የኖረች፣ በአምላክ ቸርነት ጸንታ የኖረች ቅድስት ሀገሬ ኢትዮጵያ እኮ ነች።